ልባችሁ የዋህ ሲሆን፣ ቅን ስትሆኑ እግዚአብሔርን የማየት ዕድል አላችሁ። በዚህ ጾም ራሱን ያላዋረደ፣ ልቡን ያልሰበረ፣ ከስጋዊ ፍላጎት ከስጋዊ ምኞት ያልራቀ ሰው እንዴት ይኖራል? እምነት አለኝ የሚል ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው እሱ ውሸታም ነው ይላል። ክፉ ልብ ያልደከመበትን ገንዘብ ይፈልጋል። ክፉ ልብ በእጁ ላይ ደም አለ። በመብል ምክንያት ነው ይህ ሁሉ ፍዳ የመጣው። ምድር የተረገመች ትሁን እሾክና አመኪላ ታብቅል የተባለው በመብል ምክንያት ነው። በመላሳችሁ ሰው ያሳዘናችሁ፣ የአሕዛብን ሥራ የሰራችሁ ተጸጸቱ ወገኖች። መርከብም መሪ አለው፣ በቅሎም ልጓም አላት። መላሱን የገራ ማን ነው ይላል ቅዱስ ያዕቆብ።
ታውቆኛል ጥፋቴ ብዙ እንደበደልኩኝ ትእዛዙን እንደሻርኩ ሕጉን እንደጣስኩ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ድንግል ሆይ ስላንቺ ነውና ማሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ድንግል ሆይ ስላንቺ፣ ድንግል ሆይ ስላንቺ ነውና ማሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ስሙን እንዳልጠራ አንደበትም የለኝ፣ ፊቱንም እንዳላይ ስራ ያስቸገረኝ። ድንግል ሆይ ስለ አንቺ፣ ድንግል ሆይ ስለ አንቺ ነውና ማሪ አማልጅኝ ከአንድ ልጅሽ ታውቆኛል ጥፋቴ ብዙ እንደበደልኩኝ ትእዛዙን እንደሻርኩ ሕጉን እንደጣስኩ። ድንግል ሆይ ስለ አንቺ፣ ድንግል ሆይ አማልጅ ከአንድ ልጅ ከፈጣሪ። ድንግል ሆይ ስላንቺ ሆይ ስላንቺ ነውና ማሪ አማልጅ ከአንድ ልጅ ከፈጣሪ። አንተ ክቡር መልአክ፣ አንተ ክቡር መልአክ ልደቶን አብሳሪ አማልደን ከአምላካችን ከፈጣሪ። ድንግል ሆይ ስላንቺ፣ ድንግል ሆይ ስላንቺ ነውና ማሪ አማልጅ ከአንድ ልጅ ከፈጣሪ። ጻድቃን ሰማዕታት፣ ጻድቃን ሰማዕታት እናንተም ሁላችሁ አማልዱን ከአምላኬ ከአምላካችሁ። ድንግል ሆይ ስላንቺ ነውና ማሪ አማልጅ ከአንድ ልጅሽ። ድንግል ሆይ ስላንቺ፣ ድንግል ሆይ ስላንቺ ነውና ማሪ አማልጅ ከአንድ ልጅሽ።
በእውነት ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላካችን በዕድሜ በጸጋ ይጠብቅልን። ከዚህ በመቀጠል ቀጣዩን ጊዜ እጅግ ለምንወዳቸው ለምናከብራቸው አባታችን ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስረክባለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔ ዓለም ቸርነት በድንግል ማርያም አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ከክፉ ምኞት ሽሽ በሉ እስቲ ሁላችሁ። ቅዱስ ጳውሎስ ክፉ አትመኝ፣ ክፉ ምኞትህ ይፈጸምብሃል። ደግ ተመኝ፣ ደግ ምኞትህ ይፈጸምልሃል ይላል። ደግ ተመኝ፣ ደግ ምኞትህ ይፈጸምልሃል። ከክፉ ምኞት ግን ሽሽ ይላል። ሶስት ነገሮች ናቸው የምነግራችሁ። ሐልዮ፣ ነቢብ፣ ገቢር ይባላሉ። ሐልዮ ማሰብ ነው። ነቢብ መናገር ነው። ገቢር ደግሞ መፈጸም ነው።
ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 እንዲህ ይላል የእግዚአብሔር ቃል፣ በንጹሕ ልብ ጌታን ከሚጠሩ ጋር፣ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከተል። ቅሩብ እግዚአብሔር ለየዋሃነ ልብ፣ ለየዋሆች እግዚአብሔር ቅርብ ነው ይላል። ልባችሁ የዋህ ሲሆን፣ ቅን ስትሆኑ እግዚአብሔርን የማየት እድል አላችሁ። እግዚአብሔርን የመስማት እድል አላችሁ። ከእግዚአብሔር ጋር የመነጋገር እድል አላችሁ። ልባችሁ ንጹሕ ሲሆን፣ ያልቆሸሸ ልብ፣ የተገረዘ ልብ፣ የተሰበረ ልብ፣ የተዋረደ ልብ እግዚአብሔር ይፈልጋል። ከትዕቢት የራቀ፣ ከክፋት የራቀ፣ ከምቀኝነት የራቀ፣ ከቂም ከበቀል የራቀ ንጹሕ ልብ ይፈልጋል እግዚአብሔር። እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም ይላል። በዚህ ጾም ራሱን ያላዋረደ፣ ልቡን ያልሰበረ፣ ከስጋዊ ፍላጎት ከስጋዊ ምኞት ያልራቀ ሰው እንዴት ይኖራል? ወገኔ፣ ለዚህ ነው ቅዱስ ጳውሎስ በንጹሕ ልብ አለ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከተል። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል እግዚአብሔር። ልባችሁ ንጹሕ ነው። ቂም አልያዛችሁም፣ አልተጣላችሁም። ቂም ይዛችሁ ወደ ቤተክርስቲያን አልመጣችሁም። ሰው አላማችሁም። ምላሳችሁ ክፉ ነገር አልተናገረም። እምነት አለኝ የሚል ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው እሱ ውሸታም ነው ይላል። አሁን ጾም ነው። ጾም ፍጹም ነው። ጾም ልጓም ነው። ጾም ከእግዚአብሔር ጋር ያገናኛል። በልተው ጠጥተው ደንሰው ጨፍረው መንግሥተ ሰማያት ገቡ የሚል ገድልም ድርሳንም አልተጻፈም። በጾምና በጸሎት እግዚአብሔርን አግኝተዋል። በትንቢተ ኤርምያስ ላይ እንዲህ ይላል፣ የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል ይላል። ወላዋይ ነው እኮ፣ የማይታመን እኮ ነው። ብዙ ሰዎች ልባቸው ከድቷቸው በእንጨት ተንጠልጥለው ሞተዋል። በገመድ ታንቀው መርዝ ጠጥተው ሞተዋል። ብዙዎች ልባቸው ከድቷቸው መጥፎ ነገር አድርገዋል። ከዚህ እግዚአብሔር ይሰውራችሁ፣ ከዚህ እግዚአብሔር ይጠብቃችሁ። የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል? ለዚህ ነው ልበ አምላክ ዳዊት እንዲህ ብሎ ጸለየ። አቤቱ እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ በለው። እግዚአብሔር ይችላል፣ ይችላል እግዚአብሔር ይህንን ክፉ ልብ፣ ይህን ወላዋይ ልብ፣ የማይታመን ልብ ማስተካከል ይችላል። እግዚአብሔር በሉ ልብንና ኩላሊትን ይመረምራል ይላል። ጾሙን ስትጀምሩ ከነፍስ አባታችሁ ጋር ተገናኝታችሁ ኃጢአታችሁን ተናዛችሁ ነው ጾም የጀመራችሁት? የተጣላችሁትን ታርቃችሁ ነው? የበደላችሁትን ክሳችሁ ነው ጾም የጀመራችሁት? እንዴት ነው? ያለባችሁ ችግር እንዲፈታ ከፈለጋችሁ በንጹህ ልብ የምታመልኩት፣ በንጹህ ልብ የምትጠሩት ሰዎች ለእግዚአብሔር ቅርብ ናችሁ። ደግሞም እምቢት አለ፣ ለእግዚአብሔር ንገሩት፣ አቤቱ ንጹህ ልብ ፍጠርልኝ በሉ። አሁን ንጹህ ልብ ይፍጠርልን እግዚአብሔር። ዓይኖቼን ከክፉ ከልክል አለ፣ ለከንፈሮቼ ጠባቂ አኑራል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞች መሰማት ከፈለጋችሁ፣ መቅረብ ከፈለጋችሁ፣ ማግኘት ከፈለጋችሁ ትለምናላችሁ አትቀበሉም አለ ቅዱስ ያዕቆብ። ስለዚህ ጽድቅ ማለት እውነት ማለት ነው። የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም። ቅኖቹ እነሱ ናቸው፣ ደጎቹ እነሱ ናቸው።
እንደነ አብርሃም፣ እንደነ ሳራ፣ እንደነ ይስሐቅ፣ እንደነ ያዕቆብ ያሉ ሰዎችን እግዚአብሔር ይፈልጋል። ጽድቅን የሚመኙ፣ ጽድቅን የሚራቡ፣ ጽድቅን የሚጠሙ። አዎ ስጋና ወተት አይደለም መራብ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ታገኛላችሁ። ጽድቅን ከሚራቡ ጋር ተባበር፣ ጽድቅን ከሚራቡ ጋር ተከተል፣ ጽድቅን ከሚራቡ ጋር ማህበር ግባ። ወገኔ ጽድቅ ማለት እውነት ማለት ነው። ጽድቅ ማለት እግዚአብሔር ነው። አዎ ቅዱስ ነው። ታዲያ እሱ ቅዱስ ነውና አለ ቅዱስ ጴጥሮስ፣ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ጽድቅ ማለት እሱ ነው። አዎ ብፁዕ ዘይለቡ ላዕለ ነዳይ ወምስኪን፣ ለነዳያን ለችግረኛ የሚያስብ ምስጉን ነው። ከምትጠጡት ከፍላችሁ ከምትበሉት ከፍላችሁ ጽድቅን ማድረግ የጽድቅ ጾም ማለት እሱ ነው። እናም ጽድቅን አድርግ አለ። ሁለተኛውስ እምነት አለ። ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 4 አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ አንድ መንፈስ አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ሥጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ። ደስ ይበላችሁ። ክብር ለመድኃኒዓለም። እምነት ማለት እሱ። ትላንትና እንደ መርገም ጨርቅ ጽድቃችን ተጥሏል። 5500 ዘመን ለአጋንንት ተገዝተናል። በአጋንንት እግር ተረግጠናል። እነሆ ዛሬ የእግዚአብሔር ልጅ ሆነናል። ክብር ለመድኃኒዓለም። ላመኑበት ሁሉ በሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። በእምነት እኮ ነው አባታችን ሆይ ያልነው። በእምነት እኮ ነው አባትና ልጅ የሆንነው። እምነቱ ነው እኮ ያመጣው። መርገሙማ ለያይቶ ነበር። መርገሙን ሻረው። ማርያም ሆይ አለ። ይሄ ገናና መልአክ መጣና ማርያም ሆይ ደስ ይበልሽ፣ የልዑል እግዚአብሔርን ልጅ ትወልጃለሽ አላት። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። አዎ ለመንግስቱ ፍጻሜ የለውም። ለዘላለም በያዕቆብ ላይ ነግሶ ይኖራል። ደግሞ ኤልሳቤጥ እንዲህ አለች፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው አለቻት። ክብር ለመድኃኔዓለም። ጸጋ ሲሞላ ጸጋ ሲሞላ ነው ሰው የሥጋ ፍላጎቱ ምኞቱ የሚጠፋ። አዎ ክፉ ምኞቱ የሚጠፋ አዎ ጸጋ ሲሞላ ነው። እግዚአብሔር ጸጋውን ያፍስላችሁ፣ ጸጋውን ያፍስስልን እግዚአብሔር። ኤልሳቤጥ መንፈስ ቅዱስን ተሞላች። ድንግል ማርያም መንፈስ ቅዱስን ተሞላች። ጌታን ወልዳ ለእኔና ለእናንተ ሰጠች። ክብር ለመድኃኔዓለም ይሁን። ለዚህ ነው አባ ሕርያቆስ ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን፣ የሚበላውንና የሚጠጣውን ኢየሱስ ክርስቶስን አስገኝተሽልናል አለ። ክብር ለመድኃኔዓለም ይሁን። አስገኝ ናት ድንግል ማርያም፣ አስታራቂ ናት ድንግል ማርያም። ታስታርቅሃለች። መሐር ወልድየ ትዘከር ኪዳኔ እያለች፣ ልጄ ሆይ ማርልኝ ይህን ኃጢአተኛ እያለች ታስምርሃለች። እናት ሆነሃለች። ደስ ይበላችሁ። ክብር ለመድኃኔዓለም። ማርልኝ ትላለች። ማርልኝ። ድንግል ማርያም ዓለምን ከእግዚአብሔር ጋር አስታረቀች። ጌታ ኢየሱስ ክርስቶስ ደግሞ ከራሱ ጋር አስታረቀን። ክብር ለሱ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እግዚአብሔር በሉ በክርስቶስ ሆኖ ከራሱ ጋር አስታረቀን። አዎ እግዚአብሔር ከራሱ ጋር አስታረቀን። ድንግል ማርያም ግን ዓለምን አስታረቀች። ዓለም ማለት ሰው ነው። ሰው የሌለበት ምድረ በዳ ይባላል። ዓለማዊነት ደግሞ መጥፋት ነው። ይሄ ክፉ ምኞት ነው። እንዲህ ይላል ያዕቆብ ምዕራፍ 1 ቁጥር 14፣ እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞት ትጸንሳለች፣ ኃጢአትም ትሆናለች። ኃጢአትን ጸንሰው ወልደው ለሚያሳድጉ ወዮላቸው። በራሳችሁ ሐሳብ በራሳችሁ ምኞት ስትሳቡና ስትታለሉ ኃጢአትን ትጸንሳላችሁ፣ ትወልዳላችሁ፣ ታሳድጋላችሁ። ምኞት ክፉ ነው፣ ከእምነት ያወጣል፣ ሰላምን ያርቃል፣ እርቅን ፍቅርን ያርቃል። ክፉ ሐሳብ ይሄ ክፉ ሐሳብ ወንድምን መጥላት ነው። ክፉ ሐሳብ ዘረኝነት ነው። ክፉ ሐሳብ ጎሰኝነት ነው። ክፉ ሐሳብ አዎ ሌብነት ነው። ክፉ ልብ ያልደከመበትን ገንዘብ ይፈልጋል። ክፉ ልብ በእጁ ላይ ደም አለ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15 ወጥተህ ወርደህ ጥረህ ግረህ በላብህ በወዝህ የምድርን ቡቃያ ትበላለህ። ላብህ ያልፈሰሰበት፣ ላብህን ያልጠረክበት፣ ደምህ ያልፈሰሰበት፣ ደክመህ ያላገኘኸውን ገንዘብ የምትበላ በእጅ ላይ ደም አለ። ንጹሕ ቅዱስ ልዩ የሆነው እግዚአብሔር ብቻ ነው የኛ ፈጣሪ። ክብር ለመድኃኔዓለም። እሱ መቼ ወላወለ? እሱ መቼ ዘረኛ ሆነ? እሱ መቼ ሰረቀ? እሱ መቼ ዋሸ? እግዚአብሔር አንድ እኮ ነው። ሞጃ እግዚአብሔር የለም፣ ድሃ እግዚአብሔር የለም፣ ሀብታም እግዚአብሔር የለም፣ ልዩ እግዚአብሔር የለም። እግዚአብሔር አንድ ነው። የእኛ ጌታ አንድ ነው። የእኛ ፈጣሪ አንድ ነው። የእኛ አምላክ አንድ ነው። የምናመልከው የምንንበረከክለት የእኛ ጌታ የድንግል ማርያም ልጅ። አዎ ቅዱስ ጳውሎስ እንዳለው ከስምም ሁሉ በላይ ስም ሰጠው፣ ከፍ ከፍ አደረገው። ጉልበት ሁሉ ለጌታ ለኢየሱስ ክርስቶስ ይንበርከክ ይላል። ክብር ለመድኃኔዓለም ይሁን። ይንበረከካል ወገን፣ እሱ ብቻ ነው የኛ ጌታ። አዎ ወደ ሰማይ የወጣው የኛ ጌታ ነው። ከሰማይ የወረደ የኛ ጌታ ነው። 40 ቀንና 40 ሌሊት የጾመ የኛ ጌታ ነው። የጌታ የኢየሱስ ክርስቶስ ትምህርት ሁለት ናቸው። አንዱ የቃል ይባላል፣ አንዱ የተግባር ይባላል። በተግባር ያስተማረንን ተከትለን መሄድ ነው ወገኔ። ስለዚህ እናቶች አባቶች በምኞታቸው ሲሳቡ ምኞታቸው ገደላቸው፣ ምኞታቸው ለያቸው፣ ምኞታቸው ክፉ አደረጋቸው። ልብ በሉ። የራእየ ዮሐንስ 12:7 ተጽፎላችኋል። አዎ ክብሩን አጣ፣ ሹመቱን ተነጠቀ፣ ከሰማይ ወደ ምድር ወደቀ፣ ተጣለ፣ የወንድሞች ከሳሽ ሆነ ይላል። አሁን ቅዱሳን መላእክት በእግዚአብሔር ፊት ቀርበው ቅዱስ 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 እያሉ ሲያመሰግኑ እሱ ደግሞ ከኋላ የሆነና ጋዳ ጋዳ የእግዚአብሔር ስራ እጹብ ድንቅ እያለ ያመሰግናል። ዓይኑን ጨፍኖ ወደ መሬት አቀርቅሮ ዲያብሎስ ወደ ታች ወረደ። ቅዱሳን መላእክት ከፍ አሉ። አዳም ወደ ርስቱ ተመለሰ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ወርዶ የቀረ ዲያብሎስ ብቻ ነው። አዳም ተመልሷል። ቅዱሳን መላእክት የ99ኙ ነገደ መላእክት ሚካኤልና ገብርኤል መሪ ሆነዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ወገን ወርደህ እንዳትቀር የግብር አባትህን ተከትለህ። በምንድን ነው ኃጢአት የተጀመረው? በመብል። ጽድቅ የተጀመረው በምንድን ነው? በጾም። መብል የኃጢአት ስር ነው። በመብል ምክንያት ነው ይህ ሁሉ ፍዳ የመጣው። ምድር የተረገመች ትሁን እሾክና አመኪላ ታብቅል የተባለው በመብል ምክንያት ነው። ይህንን በመብል ምክንያት የገባ አጋንንት ለማውጣት ጽድቅን ለመመስረት የእኛ ጌታ የድንግል ማርያም ልጅ 40 ቀንና 40 ሌሊት ጾመ። አዎ ጽድቅ መሰረቱ ጾም ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ ኃጢአት ትጸነሳለች፣ ኃጢአት ትወለዳለች፣ ኃጢአት ታድጋለች። በማቴዎስ ወንጌል ምዕራፍ 24 ኃጢአትን ጸንሰው ኃጢአትን ወልደው ኃጢአትን ለሚያሳድጉ ወዮላቸው ይላል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች አሁን በምኞት የጸነሳችሁትን ክፉ ሐሳብ፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይሄ የኃጢአት ጽንስ ይባላል። የሥጋ መገለጫ ነው። ከዚህ መውጣት፣ ከዚህ መዳን፣ በቃ ውጡ። ይሄንን ጽንስ ተገላገሉ። እግዚአብሔር ይገላግላችሁ። እሺ፣ ሐልዮ ክፉ ጽንስ ነው። ስለዚህ መልካም ሐሳብ እግዚአብሔር ይስጣችሁ። መልካም ልብ እግዚአብሔር ይስጣችሁ። ሁለተኛው ደግሞ ነቢብ ይባላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 7 አሕዛብ በሉ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ነገር የምታበዙ፣ ወሬ የምታበዙ፣ የምትሳደቡ ወገኖች፣ በነቢብ ሰው ያሳዘናችሁ፣ በመላሳችሁ ሰው ያሳዘናችሁ፣ የአሕዛብን ስራ የሰራችሁ ተጸጸቱ ወገኖች። መርከብም መሪ አለው፣ በቅሎም ልጓም አላት። መላሱን የገራ ማን ነው ይላል ቅዱስ ያዕቆብ። መላሳችሁ ሳይገራ ታስቀድሳላችሁ። መላሳችሁ ሳይገራ ኪዳን ታደርሳላችሁ። ቆማችሁ ትጸለያላችሁ፣ ወንጌል ትሰማላችሁ። ግን ሄዳችሁ ሰው ታሳዝናላችሁ። ከቤተ ክርስቲያን መልስ ከጎረቤቶቻችሁ ጤነኛ ናችሁ? ከልጆቻችሁ ጤነኛ ናችሁ? ከሰራተኞቻችሁ ጤነኛ ናችሁ? እንደ ልባችሁ እየረገጣችሁ እየሰደባችሁ። አዎ ቅዱስ ያሬድ ታዲያ ዓይን ይጾማል፣ አንደበት ይጾማል፣ ጆሮ ይጾማል። ጆሮአችሁ ሳይጾም፣ ምላሳችሁ ሳይጾም፣ ዓይናችሁ ሳይጾም ምንድን ነው ጸሎቱ ወገኔ? ወንድም እያሳዘንክ እያቆሰልከው፣ አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል። አሕዛብ ቀና ብለው አምላካቸውን አያመሰግኑት ስለማያውቁት። የሚያውቁት ጣዖት ነው። ድንጋይ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ፀሐይ ሊሆን ይችላል፣ ጨረቃ ሊሆን ይችላል። አሕዛብ የሚያመሰግኑት በዓይናቸው የሚያዩትን ነው። እኛ ደግሞ በዓይናችን የማናየው ረቂቅ የሆነውን እግዚአብሔር እናመልካለን። ክብር ለመድኃኔዓለም ይሁን። ስለዚህ አንደበታችሁ ሳይጾም በመናገር ሰው የምታሳዝኑ፣ ሰውን የምታቆስሉ፣ ክፉ ነገር የምታደርጉ እግዚአብሔር አምላካችን ጽድቁን ያድላችሁ። ወደ መጨረሻው ልሄድ። በገቢር ሮሜ ምዕራፍ 6 ቁጥር 23 የኃጢአት ደሞዝ በሉ ሞት ነው። በሚሞት ስጋችሁ ላይ ኃጢአት አይንገስ። የእግዚአብሔር የጸጋ ስጦታ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም ሕይወት ነው አለ። የጌታ ስጦታ ጸጋ ነው። ጸጋው ደግሞ የዘላለም ሕይወት ነው። ማንም አይወስድባችሁ። ዝሙት ማለት ገቢር ማለት ነው፣ መፈጸም ማለት ነው። ወንድ ለወንድ መጋባት መጣ፣ ሴት ለሴት መጋባት መጣ፣ ግብረ ሰዶማውያን መጡ። ሰው ብሎ የተፈጠረ ሰው እንስሳ እንዴት ሊሆን ይችላል? ሮሜ ምዕራፍ 1 ቁጥር 24 አዎ ወንዶች ሴቶችን መገናኘት ትተው እርስ በርሳቸው አመነዘሩ፣ በፍትወትም ተቃጠሉ፣ እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ይላል። በጫት ሰክሮ፣ በሲጋራ ሰክሮ፣ በመጠጥ ሰክሮ፣ በሚስት ላይ ሚስት፣ በባል ላይ ባል፣ እግዚአብሔር ይወደዋል? ዝሙት ክፉ ነው፣ ቅናት አለበት፣ ያጋድላል። ዝሙት ክፉ ነው፣ ያሰክራል። ዝሙት ክፉ ነው፣ ከእግዚአብሔር ጋር ያጣላል። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ከክፉ ምኞት ሽሽ በሉ እስቲ። አዎ ክፉ ምኞት፣ ሐለዮ፣ ነቢብ፣ ገቢር ይባላሉ። እነኚህን ሶስቱን ነገሮች ርቃችሁ ጽድቅን ሰርታችሁ መድኃኔ ዓለም ሐሳባችሁን እንዲፈጽምላችሁ ንስሐ ግቡ፣ ጸልዩ። ከክፉ ነገር እንድትድኑ እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላካችን በዕድሜ በጸጋ ይጠብቅልን። ረዥም ዕድሜን ከጸጋ ጋር ያድልልን። ሀገራችን ኢትዮጵያንም ሰላም ያድርግልን። እውነት ለማውራት የንስሐ ትምህርት ተምረናል። እግዚአብሔር ይርዳን። እግዚአብሔር እንዲሰማን ነው። ለጸሎታችን መልስ እንዲሰጥ ነው። በተለይ የሱባኤ ወቅት ነው፣ የጾም ወቅት ነው። ከእግዚአብሔር ጋር ሙጥኝ ብለን ምሕረትን፣ ይቅርታን፣ በረከትን፣ ሰላምን የምንቀበልበት ጾም ነውና ሊቀ ብርሃናት መምህር ናሁሰናይ የመጨረሻውን ቃለ ምዕዳን ያደርጉልንና እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር አምላካችን ሆይ የተማርነውን ትምህርት በልቦናችን አሳድርብን። የሰማነውን ሁሉ ወደ በጎ ነገር እንድንተረጉም ፈቃደ ይሁንልን። እግዚአብሔር አምላካችን ቀሪ ዘመናችን በቤትህ እንድናሳልፍ ይህን የመከራ ዓለም በቸርነትህ በምሕረትህ አልፈን ቅዱስ ሥጋህን ክቡር ደምህን እንድንቀበል ዕድሜ እንድታድለን እንማጸናሃለን። ሕፃናትን በአእምሮ አሳድግልን። በትምህርት ዓለም ያሉ ልጆቻችን እውቀቱን ጥበቡን ግለጥልን። በስራ ዓለም ያሉ ወገኖቻችን የእጆቻቸውን ስራ ሁሉ ባርክልን። አረጋውያንን አረጋውያትን ዕድሜ ሰጥተህ ጤና ጨምረህ ጠብቅልን። ከሀገራቸው ወጥተው በየዓለሙ ያሉትን ሁሉ አምላካችን መልካም እረኛችን አንተ ነህና በያሉበት ባርክልን፣ ቀድስልን። አባታችን ሆይ ብለን እንማጸናሃለን። አባታችን ሆይ